On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ በጣም አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ፕሮግራሞችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙዎች ጋር እንዲደርስ ማገዛችሁን ቀጥሉ። እጅግ እጅግ በጣም አድርገን እናመሰግናለን። እስካሁን አቅም፣ ድጋፍ እና ብርታትን ለእኛ ስለሰጣችሁን ክበሩልን እንላለን። በዚህ ሰዓት ዳግም ከእናንተ ጋር መገናኘት በመቻላችን እጅግ በጣም ደስ ብሎናል። ዋነኛው ትኩረታችን የሚሆነው ያለ ቡካዮ ሳካ አርሰናል እንዴት ይሆናል? ቡካዮ ሳካ እና ጉዳት ከዚህ በፊት እንዴት ነበሩ? አሁን አጋጠመው የተባለው ጉዳትና ካጋጠመው ጉዳት ጋር ተያይዞ ለምን ያህል ጊዜ ከሜዳ ሊርቅ እንደሚችል የተቀመጠውን ነገር ከግምቱ ስናስገባ ለአርሰናል ቡካዮ ሳካን ለብዙ ጊዜያቶች የማጣቱ ጉዳይ እርግጥ ነው ስላለ ራሱ ሚካኤል አርቴታ ይሄ እንግዳ ነገር ይሆናል ለቡካዮ ሳካና ለአርሰናል እስከ ዛሬ ግንኙነት። ሁላችንም እንደምናስታውሰው ቡካዮ ሳካ ለአርሰናል ዋና ቡድን መጫወት የጀመረው ከዛሬ 6 የውድድር ዓመት አካባቢ በፊት ነው። ስለዚህ ከዛን ጊዜ አንስቶ ቡካዮ ሳካ እንዴት ያለ ተጫዋች ነው። ከዛን ጊዜ ወዲህ ቡካዮ ሳካ ለአርሰናል አገልግሎቶችን ሲሰጥ ጉዳት በተደጋጋሚ የሚያጋጥመው፣ ጉዳት ከተለያዩ ጨዋታዎች ውጭ የሚያደርገው ተጫዋች አልነበረም። እንደውም አንድ ጸሐፊ ስለ ቡካዮ ሳካ ሲናገር የአርሰናል ደጋፊዎችን አንድ ነገር ብንጠይቃቸው መልሳቸው በሙሉ ተመሳሳይ ይሆናል አለ እና ጥያቄውን አስቀመጠ። ጥያቄው ምንድን ነው የሚለው? ይህንን የውድድር ዓመት ምንም ሳይጎዳ በሙሉ ጨዋታዎች እንዲሰለፍላችሁ የምትፈልጉትን አንድ ተጫዋች ስም ጥሩ ቢባል ሁሉም ቡካዮ ሳካ ሊል ይችላል። ቡካዮ ሳካን በጉዳት ምክንያት ማጣት የአርሰናል ደጋፊዎች የማይፈልጉበት ምክንያት ደግሞ ይታወቃል። ምክንያቱም አርሰናል በአብዛኛው ለማማሩ፣ አርሰናል በአብዛኛው የተሻለ ውጤት ለማምጣቱ ትልቅ ትልቅ አስተዋጽኦ ከሚያደርጉ ተጫዋቾች መካከል ግንባር ቀደሙን ቦታ የሚወስደው እሱ ቡካዮ ሳካ ነው። ስለዚህ ሚኬል አርቴታ ከዚህ በፊት በተለይ ባለፉት 2 የውድድር ዓመታት ላይ በአንድ ነገር እድለኛ ነበር አርቴታ። የአርቴታ እድለኝነት እሱ የሚተማመንባቸው ለሁልጊዜም ጨዋታ የሚፈልጋቸው ተጫዋቾች ጉዳት አያጋጥማቸውም ነበረ። እድለኛ ነበረ። ዋና ዋና የሚባሉትን ተጫዋቾቹን ለበዙት የውድድር ዓመቱ ጨዋታዎች መጠቀም የሚችል አሰልጣኝ ሆኖ ቆይቷል። በዘንድሮ የውድድር ዓመት ግን ከዚህ በፊት ቡካዮ ሳካ በጉዳት ምክንያት ያውም ለእንግሊዝ ብሔራዊ ቡድን ግዳጅ ላይ ያለ ጉዳት አጋጥሞት የተወሰኑ ጨዋታዎች አለፉት። እንደዚሁም ደግሞ ኦዴጋርድ ጉዳት አጋጥሞት የተወሰኑ ጨዋታዎች አለፉት። እንዲህ እንዲህ ያለውን ነገር ከግምቱ ስናስገባ የሌሎች ተጫዋቾች መጎዳትን በጣም ትዝ ስለሚለን ባለፈው የውድድር ዓመትና ካቻምና በነበረው እድለኝነቱ ላይ አይደለም ያለው አርቴታ። የሚፈልጋቸውን ባላጣቸው የሚላቸውን ተጫዋቾች ለማጣት እየተገደደ፣ እነሱ በሌሉበት ለመጫወት እየተገደደ ነው ያለው። ዛሬ ከኢፕስዊች ታውን ጋር ጨዋታውን ያደርጋል። ካሸነፈ ወደ ሁለተኝነት ይመጣል። ግን ደግሞ ይሄንን አርሰናል የሚፈልገውን፣ የአርሰናል ደጋፊዎች ይገባናል የሚሉትን ድል ለማግኘት ቡካዮ ሳካን መጠቀም አይችልም። ባለፉት 3 የውድድር ዓመታት ቡካዮ ሳካ አርሰናል ካደረጋቸው የሁሉም የውድድር አይነት ጨዋታዎች፣ በሁሉም የውድድር ዓመት ማለት አምና፣ ካቻምና እና ከዛ በፊት በነበሩ 3 የውድድር ዓመታት አርሰናል in all competitions በሁሉም የውድድር አይነት 172 ጨዋታዎችን አድርጓል። በእነዚህ አርሰናል ካደረጋቸው 172 ጨዋታዎች ቡካዮ ሳካ 10 ብቻ ነው ያመለጠው።
ይሄ የሚገርም ቁጥር ነው። ይሄ በጣም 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 አሪፍ ነው። አርቴታ ለሚፈልገው ቡካዮ ሳካን ሁልጊዜ መጠቀም ፍላጎቱ በጣም አሪፍ ነገር ነው። ከ172 ጨዋታዎች ባለፉት 3 የውድድር ዓመታት 10ሩን ብቻ miss ማድረግ ይሄ ቀላል የሚባል አይደለም። እንዲሁም አንድ የቁጥር መረጃ ሲወጣ ምንድን ነው የሚለው? የዛሬ 6 የውድድር ዓመት በፊት የአርሰናል ዋና ቡድን ተጫዋች መሆን ከጀመረበት ጊዜ አንስቶ ቡካዮ ሳካ በጉዳት ምክንያት ከአንድ ጨዋታ የዘለለ ሲያልፈው የምናስታውስበት ብዙ አጋጣሚ የለም። በአብዛኛው ጨዋታ አለፈው ከተባለ አንድ ያልፈዋል። አሁን ዘንድሮ ግን በእንግሊዝ ብሔራዊ ቡድን ላይ የአገልግሎት እየሰጠ ያለ ጉዳት አጋጥሞት ከአንድ በላይ ጨዋታ አመለጠው። አሁን ከክሪስታል ፓላስ ጋር በቀደም በተደረገውና አርሰናል አምስት ጎል አስቆጥሮ ባሸነፈበት ጨዋታ ላይ ቡካዮ ሳካ ሲጎዳ ከጉዳቱ በኋላ በክራንች ሆኖ አየነው። እንደገና ደግሞ አርቴታ many weeks አለው፣ ቁጥር እንኳን አልጠራም። ብዙ ሳምንታት ቡካዮ ሳካን መጠቀም አንችልም አለ። ይኸውልሽ፣ ለብዙ ሳምንታት ቡካዮ ሳካን መጠቀም አንችልም የሚለው የአርቴታ አገላለጽ ለአርሰናልና ለአርቴታ እንግዳ ነው። ምክንያቱም ሳካን ለብዙ ሳምንታት አጥቶት አያውቅም። ቅድም እንዳልኩሽ ባለፉት ወደ ሶስት በሚደርሱ የውድድር ዓመቶች ላይ በሁሉም የውድድር አይነቶች 172 ጨዋታ አርሰናል ሲያደርግ 10 ብቻ ነው እሱ የሌለበት ጨዋታ ያደረጉት ስቲ 162 ጨዋታ እሱ አገልግሎት እየሰጠ ነው አርሰናል ያደረገው። ስለዚህ አሁን ግን ለረጅም ጊዜ ከሜዳ ስለሚርቅ ቡካዮ ሳካ ለአርቴታም ለአርሰናል የቡድን ጓደኞቹም እንግዳ ነገር ሊሆን ይችላል የሚል ነው። ይሄ ምን ያህል ይፈትነዋል? ይሄ ምን ያህል አርሰናልን ያስቸግረዋል? ወይስ አርሰናል እንዴት ባለ መንገድ ያለ ቡካዮ ሳካ የሚጫወታቸውን ጨዋታዎች ድል ለማድረግ ይቀርባል? እንዴት ነው ያለሱ cope up ሊያደርግ የሚችለው የሚለውን ማየት የምንጀምረው ዛሬ ምሽት 5 ሰዓት ከሩብ ላይ ከሚደረገው የአርሰናልና የኢፕስዊች ታውን ጨዋታ ጀምሮ ነው። ግን ምንም ጥርጥር የለውም ቡካዮ ሳካ ለአርሰናል ብዙ፣ በጣም ብዙ ነገር ማለት ነው። ክፍተቶቹን እናያለን ወይስ አርቴታ በብልሃት፣ በዘዴ፣ በማስተዋል፣ በሀሳብ የቡካዮ ሳካ አለመኖር አርሰናልን እንዳይጎዳው ማድረግ ይሳካለታል? የቱ ጋ ነው ያንቺ ስሜት?
አስቸጋሪ ነው። መጀመሪያ ሚካኤል አርቴታ ከቡካዮ ሳካ ጉዳት ጋር በተያያዘ ተጠይቆ ሲናገር ሁለት ነገሮች ላይ የበለጠ ትኩረት አድርጌ ነበር። አንደኛ ለበርካታ ሳምንታት ብሎ የተናገረው ነገር ነው። ምክንያቱም ለበርካታ ሳምንታት ቡካዮ ሳካን በአርሰናል ቤት ማጣት ክፍተቱ ሰፊ እንደሚሆን እናውቀዋለን ወይም ያንን ነው የምንገምተው። በጣም በቡካዮ ሳካ ቦታ ላይ አርሰናል ትክክለኛ ወይም ደግሞ ለሱ የቀረበ አገልግሎት የሚሰጥ ተጫዋች እንኳን እንደሌለው ስለምናውቅ ማለት ነው። እና የአጭር ጊዜ ቢሆን የሆነ መፍትሄ ይገኝለታል ወይንም ተጫዋቾች በዚህም በዛም ተብሎ ለተወሰኑ ለሁለት ለሶስት ጨዋታ አይነት ነገር ቢሆን በሆነ መንገድ እነዛን ጨዋታዎች የመሸፈን እና በጥሩ ውጤት የማጠናቀቅ እድል ሊኖር ይችላል። አሁን ልክ ኦዴጋርድ ተጎድቶ ለረጅም ሳምንታት ከሜዳ በራቀበት ጊዜ የመጀመሪያዎቹ እሱ ያልነበረበት ጨዋታዎች ላይ እኮ ምንም አይደለም፣ ደህና ነው፣ ጥሩ ነገር ነው አርሰናል እያሳየ ያለው የሚል አስተያየት ነበር የሚሰጠው ያለ ኦዴጋርድ። ግን ጊዜው በሄደ ቁጥር፣ የጨዋታዎቹ ቁጥር በጨመረ ቁጥር እንደ ኦዴጋርድ አይነት አገልግሎት መስጠት ለሌሎቹ ተጫዋቾች ምን ያክል ችግር እንደሆነና ይሄ ለጊዜው ተሸፋፍኖ ማለፍ የማይችል እንደሆነ በደንብ በግልጽ ያየንባቸውን ጨዋታዎች ተመልክተናል። እና ለረጅም ሳምንታት የሚለው ነገርን ሲናገር ያው ወደ አእምሮ የመጣው ነገር ይሄ ነው። ለአጭር ጊዜ ቢሆን ችግር የለውም።
ግን በነገራችን ላይ ለረጅም ሳምንታት ሲል ምንድን ነው የተረዳሽው? እስከ ምን ያህል ጊዜ ብለሽ ነው የወሰድሽው?
ተጠየቀ። እሱም ለምን ያህል ጊዜ ሲባል እንደዛ አዎ።
Many weeks ብቻ ለምን አልከው ተባለ።
እንደገና መልሶ በዚህ ያክል ጊዜ ብዬ ለመናገር አልችልም፣ ግን ለረጅም ሳምንታት አለ። ከዛ በኋላ የወጡ መረጃዎችን ግን እኛም ስንመለከት ቡካዮ ሳካ እስከ 10 ጨዋታ ድረስ ሊያልፈው ይችላል፣ 2 ወር አካባቢ አገልግሎት ላይሰጥ ይችላል የሚሉ መረጃዎች ነበሩና ይሄ ነገር አንድ በወቅቱ በሰጠው ጋዜጣዊ መግለጫ ላይ ትኩረት የሳበ ነጥብ ነው። ሁለተኛው ደግሞ የተለየ አጨዋወት እንከተላለን ብሏል። የተለየ ነገር ነው የምንሞክረው ብሏል። ምናልባት እንዴት ያለ የተለየ ነገር ይሞክራል የሚለውን ገና እንግዲህ ከዛሬ ጀምሮ የምንመለከተው ነው። ግን በዛ በቡካዮ ሳካ ቦታ ላይ በጣም ጥሩ አገልግሎት በመስጠት የተዋጣላቸው ተጫዋቾች አርሰናል እንደሌሉት እናውቃለን። ግን አዲስ አጨዋወት የሚሞክርና አዲስ ነገር ደግሞ የሞከረው ነገር ፍሬ የሚያፈራለት ከሆነ አንድ በተለየ መንገድ የምንመለከተው ነው እንጂ የቡካዮ ሳካ አለመኖር በአርሰናልም በጣም ትልቅ ጉዳት እንደሆነ እናውቃለን። ምናልባት ግን ትንሽ አንድ ጥሩ ነገር ብዬ የማስበው ትላንትና ማታም አንዳንድ የሚወጡ መረጃዎች የሚያሳዩት ቡካዮ ሳካ ይሄ ቀዶ ጥገና ምናምን የሚያስፈልገው አይነት ጉዳት አይደለም፣ እንደዚህ አይነት ደረጃ ላይ አይሆንም እና ምናልባት ከተገመተው ጊዜ ቀደም ብሎ ወደ ሜዳ የሚመለስበት እድል ሊኖር ይችላል የሚሉ መረጃዎች ሲወጡ ነበር።
እኔ ሁለት ነገሮችን ነው መጀመሪያ ማስቀመጥ የምፈልገው። አንደኛው አርቴታ many weeks ሲልሽ የማያውቀው ሆኖ አይደለም፣ እርግጠኛ ስላልሆነ አይደለም፣ እንደዛ ስለሚወድ ነው። እሱ ግራ ማጋባት ስለሚወድ እንደሚመጡ በሚያውቃቸው ተጫዋቾችም ዙሪያ ቢሆን ይመጣሉ አይልሽም እኮ አርቴታ። ከዚህ በፊት clarity የጎደለው አይነት መግለጫ በመስጠት ሲወቀስ ታስታውሽ ከሆነ አንስተነው እናውቃለን። ይሄ ድፍን አድርጎ ነው የሚነግርሽ የሚያስቀምጠው። እስኪ እናያለን፣ እስቲ እናያለን አይነት ነገር ነው። ወይ many weeks ይልሽና three is many ሊልሽ ነው እንግዲህ ነገ ከ3 ሳምንት በኋላ የሚመለስ ቢሆን፣ ገብቶሻል አይደል? በቁጥር ይህን ያህል ሳምንት ያልፈዋል፣ ይህን ያህል ጨዋታ ያልፈዋል ብሎ አረጋግጦ የሚናገርበት አይነት ባህሪ የለውም ከበፊት experience ኡ ስናይ። ግን በቃ ለረጅም ጊዜ ቡካዮ ሳካ ለአርሰናል አይጫወትም ብለን እንድናስብ ስለሚፈልግ ነው። ሁለተኛው የአርሰናል የተለየ ነገር እንሞክራለን ማለትን በተመለከተ ምንድን ነው የሚለውን ጨዋታውን እስክናይ መጠበቅ ያለብን አይመስለኝም። በእርግጥ አርቴታ እንደሚናገረው አርሰናል ከዛሬው ምሽት ጨዋታ አንስቶ የተለየ ነገር ለመሞከር የሚያስብ ከሆነ የተለየው ነገር ምንድን ነው ነው? ሁለት አማራጮች አሉት። ማንኛውም አሰልጣኝ፣ አርቴታን ብቻ ሳይሆን ማንኛውም አሰልጣኝ ሁለት አማራጮች አሉት። እንደ ቡካዮ ሳካ ያለ ወሳኝ ተጫዋች ሲጎዳብሽ ወይ ሰውን በሰው ትተኪና የለመደውን ነገር እንዲቀጥል ታደርጊያለሽ። የተለመደውን ነገር፣ ያ ማለት ቡካዮ ሳካ ተጎድቶ ወጣ። Okay፣ ራሂም ስተርሊንግ አስተማማኝ ምትክ ከሆነ ለቡካዮ ሳካ ምንም ችግር የለውም። ነገሮችን የምትቀይሪበት፣ አዲስ ነገር የምታደርጊበት ምንም ምክንያት የለሽ። ሰውን በሌላ ሰው፣ በተመሳሳይ አገልግሎት ሊሰጥሽ በሚችል ሰው የመተካት እድል ካለሽ ነው። ይሄ እድል አለው ወይ አርቴታ ብትኝ የለውም፣ በጭራሽ የለውም። አሁን ቡካዮ ሳካን ሙሉ በሙሉ ሊተካለት የሚችል ተጫዋች የለውም። እርግጠኛ ሆኖ ማንም መናገር ይቻላል። Option ኦቹን እኔ ራሂም ስተርሊንግ ነው። ራሂም ስተርሊንግ ራሱ ልምምድ ቦታ ላይ ጉዳት አጋጥሞታል። ስለዚህ እሱም በጨዋታው ላይ ዝግጁ መሆን አይችልም። ራሱም ታካሚ ነው። ጋብርኤል ማርቲኔሊ ነው ሌላኛው አማራጭ። ለምን ማርቲኔሊ አልክ ብትይኝ በቀደም ልክ ተጎድቶ እንደወጣ ወደዛ ቦታ ሄዶ እንዲጫወት የተደረገው ጋብርኤል ማርቲኔሊ ስለሆነ፣ እሱ ደግሞ ቀኝ እግር ነው። ግን በጣም ብዙ ሰዎች አስተያየት ሲሰጡ ጋብርኤል ማርቲኔሊ በበቀደሙ የክሪስታል ፓላስ ጨዋታ ላይ ብዙ የተበላሹበት ነገሮች፣ ብዙ የተሳሳታቸው ነገሮች ላይኖሩ ይችላሉ። ነገር ግን የጋብርኤል ማርቲኔሊ የእስካሁን ቁጥሮች በአርሰናል ቤት ውስጥ እንደውም አንዳንድ ሰዎች ከቡካዮ ሳካ ጋር ተቀራራቢ ቁጥር አለው የሚባለው ጋብርኤል ማርቲኔሊ በአንዳንድ መመዘኛዎች በግራ በኩል ሲጫወት ነው። ለምሳሌ one to one ሲገናኝ ከአንድ ሌላ የተቃራኒ ቡድን ተጫዋች ጋር የጋብርኤል ማርቲኔሊ ቁጥር በጣም ጥሩ ነው። ግን ይሄ ቁጥር የመጣው፣ ይሄ ቁጥር የተመዘገበው በቀኝ መስመር በኩል እየተጫወተ አይደለም፣ በግራ ሲጫወት ነው። ስለዚህ ልናረጋግጥ አንችልም። በጣም የተዋጣለት ተጫዋች ይሆናል ማርቲኔሊ፣ ቀኝ ቦታ ላይ ቢያስገባው ምንም ችግር የለውም ብሎ አፍን ሞልቶ ለመናገር የሚያበቃ እውነት ላይ አይደለም ያለ ነው። ይሄ ሀቅ ነው፣ ምንም ሊደረግ የማይችል ነው። ሌላኛው አማራጭ ተደርጎ የሚወሰደው ደግሞ ትሮሳርድ ነው። ትሮሳርድ አንድ advantage እሱን መጠቀም የሚፈልግ ከሆነ አርቴታ በግራውም በቀኝ እግሩም እኩል መጫወት ይችላል። Two footed ነው፣ ምንም ምንም ችግር የለበትም። በግራ እግሩም በደንብ መጠቀም ይችላል፣ ቀኝ እግሩንም በደንብ መጠቀም ይችላል። ነገር ግን ይሉና ይሄ ልጅ ሁለቱንም እግሩን በአግባቡ መጠቀም የሚችል አቅም ቢኖረውም የትሮሳርድ ትልቁ quality በቁጥሮች የተለካ እንደሆነ ወይም ቁጥሮች የሚያሳዩንን ነገር እንዳለ የምንወስድና የምንቀበል ከሆነ ተቀይሮ ሲገባ ነው እንጂ ሙሉ 90 ደቂቃ ልታጫውቹ የመጀመሪያ ተሰላፊነት እድል ስትሰጪው አይደለም። ይሄ በቃ super sub የምትይው አለ አይደለ? ምርጥ ተቀያሪ የምትይው ሰው ነው ትሮሳርድ ብለው ቁጥሩን ያስቀምጣሉ። እሱን ቁጥር ማጋራት እንችላለን። ለምሳሌ እንደ መጀመሪያ ተሰላፊ ወደ 38 የሚደርሱ ጨዋታዎች ላይ አርቴታ ተጠቅሞታል። በተቀያሪነት ደግሞ 31 ጨዋታዎች ላይ ገብቷል፣ ተቀይሮ ገብቷል።
የመጀመሪያ ተሰላፊ በሆነባቸው 38 ጨዋታዎች በ90 ደቂቃ ጎል የማግኘት እድሉ 0.36 ነው። ተቀይሮ በገባበት ሲሆን ግን 0.67 ነው። ትሮሳርድ ለአርሰናል የበለጠ ጎል የማስቆጠር ተሳትፎ ያለው ወይም የበለጠ ጎል የሚያስቆጥረው ተቀይሮ ሲገባ ነው። ለዛ ነው super sub ነው ይሄ ልጅ የምንለው ወይም ምርጥ ተቀያሪ ነው። ተቀይረሽ ስታስገቢያቸው ነገሮችን የሚቀይሩ ኦሌ ጉናር ሶልሻ ልታነሽ ትችላለሽ። ከተወሰነ ጊዜ በፊት አሌሃንድሮ ጋርናቾ ልታነሽ ትችላለሽ። አሁን ደግሞ ትሮሳርድን እንደዚሁ ልናነሳ የምንችልበት እድል አለ። ለቡድን ጓደኞቹ ኳስ በመስጠት አቅም የመጀመሪያ ተሰላፊ ሲሆንና ተቀይሮ ሲገባ ስንል የመጀመሪያ ተሰላፊ ሲሆን 0.36 በአንድ ጨዋታ assist የማድረግ አቅም ላይ ይገኛል። Assist ከማድረግ አንጻር ተቀይሮ በገባባቸው ጨዋታዎች የሱ ቁጥር 0.13 ነው። በ90 ደቂቃ የግብ ዕድል በመፍጠር 1.52 ነው የትሮሳርድ የመጀመሪያ ተሰላፊ ሲሆን፣ ተቀይሮ ሲገባ ግን 2.15 ይሆናል። Almost እጥፍ አካባቢ ሊሆን ነው። ትልልቅ የሚባሉ እድሎችን በመፍጠርም ረገድ ብታነጻጽሪያቸው የሆነ የሚያመለክትሽ ነገር አለ። ስለዚህ ትሮሳርድ እዛ ቦታ ላይ መጫወት አይችልም ብቻ ሳይሆን የተሟላ ለ90 ደቂቃ የሆነ ነገር ያደርግልኛል፣ ትሮሳርድ አለልኝ እያልሽ በቡካዮ ሳካ የሚሰማሽን መተማመን እየተሰማሽ ልታቆየው የምትችይው አይነት ተጫዋች ግን አይደለም። This is bold fact፣ ምንም ሊደረግ አይችልም። ስለዚህ player to player replacement ነው አሁን እያነሳን ያለ ነው። አንድን ተጫዋች በሌላ ተጫዋች ተክቶ ነገሮች እንዲቀጥሉ ማድረግ ላይ ነው። Limitation አለው፣ ገደብ አለው። የራሂም ስተርሊንግ ጉዳት ላይ መሆን፣ ስለ ጋብርኤል ማርቲኔሊ ያነሳነው ነገር፣ ስለ ትሮሳርድ የተናገርናቸው ነገሮች ቡካዮ ሳካን ሙሉ በሙሉ ከመተካት ጋር በተያያዘ የአርቴታ እድል የጠበበ ነው። ሁለተኛው አማራጭ ምንድነው? አዲስ ነገር መሞከር ነው። Okay፣ ቡካዮ ሳካ የለም፣ እሱን መተካት አንችልም በሌላ ተጫዋች፣ ግን የሌሎቹን ተጫዋቾች አቅም ያገናዘበ ሌላ ነገር ሞክረን አርሰናልን አሸናፊ አድርገን ማስቀጠል እንችላለን ካለ ይችላል። ስለዚህ ቀጥሎ ምን ሊያደርግ እንደሚችል አንወቅ እንጂ ትላንት እንዴት ነበር የሚለውን ግን እናውቃለን። ትላንት እንዴት ነበር የሚለውን ደግሞ እናስቀምጠው። ትላንት አርሰናል ተወደደም ተጠላም እውነት የሆነው ነገር ምንድን ነው? ቡካዮ ሳካ ላይ ጥገኛ ነው። ቡካዮ ሳካን ይተማመናል ወይም በሱ ላይ የተመሰረተ ቡድን ነው ብለን ልናነሳው እንችላለን አርሰናልን። ለምን ያልሽኝ እንደሆነ በዘንድሮ የውድድር ዓመት፣ ባለፈው የውድድር ዓመት፣ ካቻምና በነበረው የውድድር ዓመት አርሰናል ወደ ተቃራኒ ቡድን ኳስ ይዞ ሲሄድ ለማጥቃት ሲሞክር እጅግ የሚበዛው የአርሰናል የማጥቃት እንቅስቃሴ የሚደረገው ቡካዮ ሳካ በሚጫወትበት መስመር ነው። ይህንን ለምን መረጡት አርቴታና አርሰናሎች ያልሽኝ እንደሆነ it's obvious። ምክንያቱም ሳካ ይህንን ሊያደርግልን ይችላል ብለው ስለሚተማመኑ ከግራው ይልቅ በቀኙ በኩል የአርሰናል የማጥቃት እንቅስቃሴ እጅግ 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 በጣም የበዛ ሆኖ እናገኘዋለን። ስለዚህ እዛ ላይ rely ያደረገውን ነገሩን መተው፣ መቀነስ፣ ሌሎች ነገሮችን መሞከር ከቻለ፣ ሌሎች አማራጮችን ማየት ከቻለ ማለት ነው። ለምሳሌ 50% of Arsenal's attacks going forward go through ሳካ ነው እኮ በቃ። 50% የሚሆነው የአርሰናል የማጥቃት እንቅስቃሴ በሳካ ተሳትፎ ላይ የተመሰረተ ነው። እሱ የማይሳተፍባቸው ነገሮች የሉም። የሚገርምሽን ነገር ልንገርሽ፣ ይሄ የቁጥር እውነት በየአመቱ ይጨምራል። ለምሳሌ ካቻምና 46 ከነበረ አምና 50 ይሆናል። አምና 50 ከነበረ ዘንድሮ 55% ይሆናል ማለት ነው። ይሄ ማለት አርሰናል በሳካ ላይ ያለውን ጥገኝነት ወይም በሳካ ላይ የተመሰረተውን የማጥቃት እንቅስቃሴውን ይበልጥ እያጠናከረ ይበልጥ እየጨመረ መሄዱን ነው የሚያሳየን። ስለዚህ አሁን በቀኝ በኩል ሳካ ሳይኖር 46% incline እያረግሽ እየተጫወትሽ ልትቀጥይ ትችያለሽ ወይ ነው።
በተለይ ይሄ በራሱ በአርሰናል ቤት ስታየው በሳካ ቦታ ላይ በቀኝ በኩል የማጥቃት እንቅስቃሴው ያለበት ደረጃ እና በግራም ሆነ በመሀል በኩል አርሰናል የሚያጠቃው እንዴት ነው ስትል ልዩነቱ ራሱ በጣም የሚገርም ነው።
በቃ በሳካ ላይ ምን ያክል የተመሰረተ እንደሆነ በደንብ ያየንበት ነው። እንዳልነው በሳካ ላይ በዘንድሮ የውድድር ዓመት የአርሰናል የማጥቃት እንቅስቃሴ 46% ነው።
ገና አሁን እስካሁን 17 ጨዋታ ማለት ነው።
አዎ፣ ከዛ ደግሞ መሀል ላይ 21% ነው። እንደገና በግራ በኩል ደግሞ 33% ነው። እና ይህ ከራሱ በአርሰናል ስታየው እሱን ነው
እኮ። አርሰናል ወደ ተቃራኒ የግብ ክልል ኳስ ይዞ በሚሄድበት ጊዜ የሳካን መስመር ወይም የሳካን ተሳትፎ በደንብ ነው የሚፈልገው። ሳካ involved ነው በአብዛኛው የአርሰናል የማጥቃት እንቅስቃሴ ውስጥ። ስለዚህ አሁን ሳካ ቀነስን። በምን ምክንያት? በጉዳት ምክንያት። እዛ ጋር ትሮሳርድን የምናርግ፣ ማርቲኔሊን የምናርግ፣ ይሄው ነገር እንዲቀጥል ማድረግ ሊከብድ ስለሚችል በቀኝ በኩል አዘንብለሽ የማጥቃት እንቅስቃሴሽን አሁንም የቀኝ መስመሩን ቀኙን ኮሪደር ተጠቅሜ እፈጽማለሁ፣ አከናውናለሁ ብትይ ይሰራል ወይ? ለዛ እኮ ነው የሀሳብ ለውጥ፣ አዲስ ነገር መሞከር። ወይ ግራው ላይ dependent መሆን አለብሽ፣ ወይ መሀሉን የበለጠ ለመጠቀም መስራት መቻል አለብሽ፣ ወይም የሶስቱን ምጣኔ መጠበቅ ሊኖርብሽ ይችላል። ቀኙ ላይ ዋናው ሰው የለም፣ ቡካዮ ሳካ ነው እኮ እያልኩ ያለሁት። ለዛም አይመስልሽም የአርሰናልን የግል ተጫዋቾችን የቁጥር ነገር አውጥተሽ እኮ ልመልከት ብትይ በፕሪሚየር ሊጉ በአጠቃላይ፣ አይደለም ከአርሰናል ሌሎች ተጫዋቾች ጋር ይቅርና በፕሪሚየር ሊጉ በአጠቃላይ ከቡካዮ ሳካ የሚሻሉ ሁለት ሶስት ሰዎች እኮ ልትጠሪ ነው የምትችይው። በምን? በ goal involvement፣ በ goal participation፣ ጎል በቀጥታ ራሳቸው በማስቆጠር የሚሆን ለጎል የሚሆኑ ኳሶችን በመስጠት የሳካ ቁጥር እኮ በጣም የተለየ ነው። ምክንያቱም የአርሰናል በቀኝ መስመር ወይም በቀኝ በኩል የበለጠ አጥቅቶ የመጫወት ዝንባሌ ሳካ ራሱን የበለጠ እንዲገልጥ እድል ይሰጠዋል። ገብቶሻል? ስለዚህ goal plus assist ሳካ ማን ነው የሚበልጠው? በጣም ጥቂት ሰዎች ናቸው የሚበልጠው።
ለማንኛውም በማን ይተካዋል የሚለው ላይ ነው አሁን እንግዲህ የትልቁ ንግግር። እንዳልከው አንተ አንድም የጨዋታ ሀሳብ ለውጥ ሊኖር ግድ ይላል። ምክንያቱም በሳካ ቦታ ላይ ሳካ የሚሰጠውን አይነት ተመጣጣኝ አገልግሎት ወይንም ደግሞ ለዛ የቀረበ አገልግሎት የሚሰጥ ተጫዋች የለም። በእርግጥ በመጀመሪያው ከክሪስታል ፓላስ ጋር በነበረው ጨዋታ ላይ ማርቲኔሊ ያሳየው ነገር ከተጠበቀው በላይ እንደሆነ ብዙ ሰዎች ይስማማሉ። ስለዚህ በዚህኛው ጨዋታ ላይ ዛሬ እንዴት ያለ አጨዋወትና በማን ይተካዋል የሚለው እንግዲህ ብዙ እያነጋገረ ነው የሚገኘው። ከዚህ በፊት ገብርኤል ኢየሱስ በማንቸስተር ሲቲ ቤት በሳካ ቦታ ላይ ጨዋታዎችን ያደርግ ነበረ በቀኝ መስመር በኩል።
አርሰናልን ተጫውቶ ያውቃል። አንዴ ቡካዮ ሳካ ጉዳት ሲያጋጥመው አርሰናል ማንቸስተር ሲቲ 1-0 ሲያሸንፍ
በዛ ቦታ ላይ ይጫወት ነበር እና ሰሞኑን ካለበት በጣም ጥሩ ከሚባል የእንቅስቃሴ አንጻር ምናልባት ገብርኤል ኢየሱስ ይህንን ቦታ ሊሸፍን ይችላል የሚሉ መረጃዎች አሉ። ሀቨርትዝ ላይ እንኳን ያን ያክል መተማመን ሚኖር አይመስለኝም።
ገብርኤል የሱስን ወደ ቀኝ ካደረገው ያኛውን 9 ቁጥሩ ላይ
በአብዛኛው አርሰናል ከመጣ ጊዜ ጀምሮ 18 ወር አካባቢ ነው። በእነዚህ ጊዜያት መሀል ላይ ነው ሀቨርትዝ ጨዋታውን የሚያደርገው። ስለዚህ በዛ መስመር ሊቀጥል ይችላል ተብሎ ነው የሚጠበቀው። ከዛ በተጨማሪ እንግዲህ የትሮሰርድም ጉዳይ ቅድም ስናነሳው ነበር። ምናልባት ግን ንዋኔሪ እዚህ ላይ ትልቁን ተሳትፎ ሊወስድ ይችላል የሚሉ መረጃዎችም አብረው ሲወጡ ተመልክተናል። ቢያንስ ቢያንስ እንግዲህ ንዋኔሪ የቀዳሚ ተሰላፊነትን ቦታ በአብዛኛው እየተሰጠው አይደለም የሚገኘው፣ ግን ደግሞ አሁን ካለው ወቅታዊ ሁኔታ አንጻር በመነሳት ምናልባት ንዋኔሪን አርቴታ ሊጠቀም ይችላል ተብሎ እየተገለጸ ነው የሚገኘው። ግን አስቀድመው ሲወሩ የነበሩ መረጃዎች አሁን ያው በትክክል አርሰናል ምን ያክል ክፍተት እንደፈጠረ በሳካ ቦታ ላይ አንደኛ ይህንን ያክል ከራሱ ከመሀልም ሆነ ከግራው ጋር የተመጣጠነ አገልግሎት ማግኘት አለመቻሉ በጣም ራሱን ሊጎዳው እንደሚችል የሆነ ጊዜ ላይ ሲገለጽ ነበረ።
ግን ይሄ ስህተት እኮ አይደለም። ይሄ ስህተት ነው ብለሽ እንዳታስቢ።
መመጣጠን አለበት ተብሎ ይገለጻል ብዙ ጊዜ።
እኮ ባሉሽ ተጫዋቾች አቅም ላይ ነው የሚመሰረተው እኮ። ለምሳሌ የቡካዮ ሳካ አቅም በጣም የተለየ ስለሆነ በጣም የተለየውን ተጫዋችሽን የበለጠ ተማምነሽ የማጥቃት እንቅስቃሴሽን በሱ በኩል ስታደርጊ right choice ነው፣ የትክክለኛ ምርጫ ነው ያደረግሽው። ማድረግ የሚጠበቅብሽ ምንድን ነው? መሀል ላይ ያለሽን የማጥቃት አቅም፣ በግራ በኩል ያለሽን የማጥቃት አቅም ወደ ቀኙ ወደ ቡካዮ level ማሳደግ ነው እንጂ ያለብሽ፣ ቡካዮ ሳካ ይሄንን ሁሉ ነገር deliver እያደረገልሽ for the sake of balancing መሀሉንና እንትኑን ልጠቀም እያልሽ እድልሽን አታባክኝ። በቃ ይሄ የቡካዮ ሳካ የጉብዝና ማሳያ ነው። ይህን ያህል dominate ያደርጋል። ይህን ያህል በአርሰናል ቤት ውስጥ የማጥቃት ምርጫ፣ አይ ማጥቃትማ በሱ በኩል በሱ በኩል እንዲባል ታደረገ፣ እነዚህኞቹን ስራ ፈት ታደረጊያቸዋለች። ገብቶሻል እምልሽ? ይሄን ያህል dominate ስላደረገ ነው። Dominate የማድረግ የበላይ መሆን ከመቻል የመጣ ነው እንጂ ምርጫው እኮ ጠፍቷቸው አይደለም። ግን ከመሀል
ግን ሊሰራበት ይገባ ነበር ነው። አሁን ቢያንስ ራስን ከማጠናከር ከማሻሻል አንጻር እንደ ቡካዮ ሳካ፣ አሁን በቡካዮ ሳካ መስመር ላይ ያለው በጣም ጠንካራ የሚባለው እንቅስቃሴ በሌላውም ላይ እንዲደገም እኮ ነው እንጂ ቡካዮ ሳካ እንዲዳከም እኮ አይደለም። ግን በማርቲኔሊ ቦታም ላይ የበለጠ ተጠናክሮ እንዲቀጥል መሰራት ነበረበት። ትንሽ አሁን ልዩነቱ በጣም ሩቅ ነው
እኮ። እኔ ደግሞ እኮ እያልኩሽ ያለሁት ሳምርዬ፣ ሳይሰራ ቀርቶ ሳይሆን የተሰራው ወይም የሚሰራው ስራ በቡካዮ ሳካ የተገኘውን አይነት ውጤት በማርቲኔሊ ማግኘት ስላልተቻለ ነው። ሳይሰራ እኮ ቀርቶ አይደለም። ለምሳሌ በዚህ የውድድር ዓመት ማርቲኔሊ ጥሩ አይደለም ለእኔ። ያው በግራ ነው በኩል ነው የሚጫወተው፣ እዛ ላይ ነው የተሻለ የሚባለው፣ እዛ ላይ የተሻለ መሆኑን ቁጥሮቹ ያሳያሉ። ነገር ግን በዘንድሮ የውድድር ዓመት ደግሞ የእሱ overall performance እና contribution በጣም ዝቅ ያለ ነው። በጣም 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 ዝቅ ያለ ነው። ገባሽ እምልሽ? ስለዚህ ምን ልታደርግ ትችላል? እንደውም ሌላው የሚያሳስበው ነገር ምንድን ነው መሰለሽ? ቡካዮ ሳካ ራሱ የሚፈጥራቸው የግብ ዕድሎች፣ assist የሚያደርገው ወይም ራሱ ጎል የሚያስቆጥረው ብቻ ሳይሆን ለእኔ የሚያሳስበኝ ማንንም እዛ ቦታ ላይ ብታመጪ የኦዲጋርድንና የቡካዮ ሳካን ውህደት፣ harmony፣ ተጣጥሞሽ በኦዲጋርድና በሌላ ተጫዋች መካከል መፍጠር ትችያለሽ ወይ? እሱ ራሱ የሚያሳስብ ይመስለኛል።
ሌላ ደግሞ ከአርሰናል ከቆሙ ኳሶች የሚያገኘው ጥቅምስ ይቀንሳሉ። አሁን ቡካዮ ሳካ አይደለም በቀኝ መስመር ላይ በአብዛኛው ማዕዘን ምት የሚመታው እና እሱም ደግሞ ልኬቱ በጣም ጥሩ ነው። በዴክላን ራይስም በቡካዮ ሳካም በኩል የሚጣሉት ኳሶች ከማዕዘን በጣም ጥሩ እንደሆኑ ይገለጻል። አንድም ብዙ ጎሎች አርሰናል የሚያስቆጥረው ከሚጣሉለት ኳሶችም ልክነት የተነሳ ነው እና ቡካዮ ሳካ አለመኖሩ አርሰናል ከቆሙ ኳሶች ወይም ከኮርና የሚያገኘው ጥቅም ቀንሶ ልናይ እንችላለን ወይ የሚልም አንድ አስተያየት ነበር።
Impacted ሊሆን ይችላል። እንግዲህ ያንን ሰውየውን ዦቨርን መጠየቅ ነው የሚሆን የሚመስለኝ። ግን ካልሆነስ ነው አሁን የመጨረሻ መደምደሚያችን የሚሆነው። ካልሆነስ ማለት በሌላ የጨዋታ ሀሳብ የተለየ ነገር ልታዩ ትችላላችሁ ካለው ነገር ተነስተን ለአርሰናል ካልበጀውስ የተለየ ነገር ለማሳየት የሚደረገው ጥረት ሳካን በትሮሳርድ፣ ሳካን በማርቲኔሊ፣ ሳካን በጋብርኤል ሄሱስ ለመተካት የሚደረገው ጥረት ፍሬ ካላፈራስ በቃ ዝግ ነው ማለት ነው። ምንም ማድረግ አይቻልም ነው። እንደውም እድለኛ ነው የሚባለው አርሰናል እዚህ ጋር ይመስለኛል እኔ። ምክንያቱም አሁን ዛሬ በፈረንጆቹ December 27 ነው። 4 ቀን ከኖርን በኋላ የጥር ተጫዋቾች የዝውውር መስኮት ደግሞ ይከፈታል። ስለዚህ ቡካዮ ሳካ ምን ያህል ተጎዳ፣ ለምን ያህል ጊዜ ከሜዳ ይርቃል ሲባል many weeks ብሎ እንደው በደፈናው የገለጸው ነገር እንደሱ አገላለጽ ተረድተን ነው ወይም ሊፈጥርብን እንዳሰበው ስሜትና እንዲሰጠን የፈለገውን ትርጉም ሰጥቶን ረጅም ጊዜ ቡካዮ ሳካን መጠቀም የማይችል ከሆነ የዝውውር መስኮቱ ይከፈትለት የለ ወይ? የዝውውር መስኮቱ የሚከፈትለት ከሆነ ጥር ላይ አማራጮቹን ማየት አይኖርበትም ወይ? Wise decision አይሆንም ወይ? ምክንያቱም ሁለት ነገሮች ናቸው። አንደኛው hamstring በጣም ቆሻሻ ከሚባሉ ጉዳቶች መካከል አንደኛው ነው። ዳንኩና አገረሸበት ቶሎ ቶሎ ሊያጋጥምሽ የሚችል አይነት የጉዳት አይነት ወይ በደንብ treat አድርገሽው ከዛ በኋላ የሚደረጉ ጥንቃቄዎችን እያደረግሽ መሄድ መቻል ይኖርብሻል። ጥድፊያ hamstring ን የማባባስ፣ ከአንደኛው ጉዳት ቀጥሎ የሚመጣው ጉዳት ለረጅም ጊዜ ከሜዳ የሚያርቅ ሊሆን ስለሚችል መሆን አለበት ብለው የሚሉት ደግሞ በጥር የተጫዋቾች የዝውውር ገበያ ላይ ተሳትፎ ማድረግና ያንን ቦታ የተሻሉ በሚባሉ ተጫዋቾች እንዲያዝ ማድረግ ነው ይላሉ። ከዛ ጥያቄ ደግሞ አሉ። ይሄም እኮ ጥርና አርሰናል እንዴት ናቸው እስከ ዛሬ የሚለውን ነገር ሲነሳ ኦዴጋርድ፣ ትሮሳር፣ ጆርጊኒዮ አይነት ተጫዋቾች በጥር ነው አርሰናልን የተቀላቀሉት። ከእነዚህ ግዢዎች መካከል የኦዲጋርድም በጣም ምርጥ ነው። እንደውም የአርቴታ አምስተኛ ዓመት በሚከበርበት ሰዓት ላይ በጣም ብዙ የአርሰናል ደጋፊዎች በአርቴታ ዘመን አርሰናልን ከተቀላቀሉ ተጫዋቾች መካከል የኦዲጋርድን ነው አንደኛ ደረጃ ላይ ያስቀመጡት። ትሮሳርድ መጥፎ ተጫዋች አይደለም፣ ምርጥ ምርጥ sub ነው እያለ ነው፣ ተቀያሪ ነው እያለ ነው ያለ ነው። ጆርጊኒዮ with his experience የሚሰጣቸው አገልግሎቶች regularly ለ90 90 ደቂቃ በቋሚነት ላይጠቀምበት ይችላል እንጂ በተፈለገ ጊዜ የሚሰጠው አገልግሎት ቀሽም ሆኖ አላየነውም። ስለዚህ ምንድን ነው እዚህ ጋር ምናምን ሲባል ለአንቺ ብቻ ነው የምነግርሽ፣ ማንም የለማ ራሽፎርድን እያሉ።
ራሽፎርድ available ነው አሁን ገበያው ላይ።
ያሉትን ነገር።
አዎ። ግን በነገራችን ላይ እኔ አንዳንድ የአርሰናል ደጋፊዎች እዚህም የሚሰጡትን አስተያየት ስሰማ ነበር እና ፍላጎት አይቻለሁኝ። አዎ፣ ቢመጣ ደስ ይለናል።
ደግሞ ምን ይፈልጋሉ መሰለሽ እነሱ? ማንቸስተር ዩናይትድ ቫንፐርሲን ወስዶ ሻምፒዮን ሆኗል አይደለም? እነሱ ደግሞ አንድ የማንቸስተር ዩናይትድን ሰው ወስደው ሻምፒዮን መሆን የሚችሉ ከሆነ ተመላለስን አይነት ነገርም ሊሆንላቸው ይፈልጋሉ። ለማንኛውም ህይወት ያለ ቡካዮ ሳካ አርሰናልን የት ያደርሰው ይሆን የሚለውን ጉዳይ እያነሳን ነው አብረናችሁ የቆየነው። የእናንተን አስተያየት የእናንተን ስሜት ደግሞ እንድናውቅ አድርጉን። በ comment section ኑ ላይ ገብታችሁ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉና በቤተሰብነት ተቀላቀሉን። Link ኡ ለሌሎች ማጋራታችሁን ቀጥሉ። አብራችሁን ስለነበራችሁ በድጋሚ በጣም እናመሰግናለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.